ሰከን ይበል ቡናው ወፍራም ነው። እራታችን ይሄን ይመስላል። አሁን ሳንዱሽ እየሰራው ተመልሰን እንገናኝ ማለት ነው። እኔም ለራሴ ሳንዱሽ ልስራ፣ እነሱም ወስድላቸዋለሁ፣ ሳንዱሻቸውን ይሰራሉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኛ ዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ ለየት ያለ ምርጥ የሆነ ጣፋጭ የሆነ ለዚዝ የሆነ እራት ልሰራላችሁ ነው ለሰዎቼ። እናንተም እስከ መጨረሻ ቪዲዮውን በማየት አይታችሁ ለሰዎቻችሁ እራት ስሩላቸው። የኔ ሰዎች ከውጭ ነው አብዛኛው ምግብ፣ እኛ በሳምንት አንዴ ነው። ከእንግዲህ ግን እኔም ለዩቱቤ ስል እነሱንም የእነሱን ብር ማለት ነው የእነሱን ብር ወጪ ቀንሳሉ ማለት ነው። ቤት ውስጥ እየሰራው እንደዚህ ላበላቸው ነው። እዚህ ጋር እንግዲህ ያለኝ ጀዘር ነው ወይም ደግሞ ካሮት። እዚህ ጋር የተላጠ ቲማቲም ደቀቅ አድርጌ ከትፌዋለሁ። እዚህ ጋር ድንች አለኝ። እዚህ ጋር ነጭ ሽንኩርትና ጅንጅብል አለኝ። እዚህ ጋር ቃሪያ አለኝ፣ የኛ ቃሪያ ማለት ነው የሚያቃጥለው። እዚህ ጋር ሽንኩርቴ እንደዚህ ነው እንትን ያልኩት እና ውዶቼ እስከ መጨረሻው ቪዲዮውን በማየት like እና share በማድረግ ያበረታቱኝ እላለሁ። ምግቡን እንግዲህ አብረን እንሰራለን እስከ መጨረሻ ድረስ ይውልኝ ቪዲዮ ነው የምላችሁ። Like እና share እንዳይለያችሁ፣ comment ም አስቀምጡልኝ። ሞራል ነው comment ማለት ነው። እሺ ቻው፣ ተመልሰን እንገናኛለን። ተመልሼ የመጣሁ ውድና የተከበራችሁ የኛ ዩቲዩብ ቤተሰቦች፣ እዚህ ጋር እንግዲህ ያው فلفل أسود ወይም ደግሞ በሀገራችን እንትን ማለት ነው ምንድን ነው የሚባለው? ኧረ ስሙን ጥሩልኝ። فلفل أسود በሀገራችን ቁንዶ በርበሬ፣ ቁንዶ በርበሬ የተጠቀምኩት። ሁሉም ድንች ላይ ቁንዶ በርበሬ ተጠቅሜያለሁ። ዛሬ እስኪ ለየት ያለ ነገር ሰርቼ አንዳንዴ ሰዎቼ እንደዚህ ባበላቸው ደስ ነው የሚለኝ፣ ለእኔም ለእነሱም፣ እነሱም ወጪ ይቆጥባሉ ማለት ነው ከውጭ ምግብ ስለሚገዙ። እና ይህን ይመስላላችኋለሁ ያለውን ነገር እናያለን። እናንተም ሰርታችሁ ለሰዎቻችሁ ሰርታችሁ አብሏቸው ብዬ ነው የምለው። ያው እኛ ቤት ያው ምግብ ስለማይሰራ ነው፣ በሳምንት አንዴ ነው፣ ከውጭ ነው የሚገዙት። እና ለምን እኔም ዩቱብ ለዩቱቤም አንዳንድ ነገሮችን እየሰራው እነሱም ወጪ ቆጥበው ቤት ውስጥ ቢመገቡ አሪፍ ነው ብዬ ነው። ድንቻችን ይሄን ይመስላል። አሁን ወደ ቀረው ስራ እንሄዳለን። Like ማድረጋችሁን እንዳትረሱ። ሽንኩርታችንን በዚህ መልኩ በራሱ በድንቹ ድንች በጠበስኩበት ዘይት ነው ሽንኩርቱን። ያው ዘይቱ በጣም ትንሽ ነበረ እና ትንሽ ቀንሼለታለሁ። በሱ ነው እየሰራሁት ሽንኩርቱን እየጠበስኩ ያለሁት ጓደኞቼ። ሌላ ዘይት አያስፈልግም። ዘይት ንጹህ ዘይት ነው የተጠቀምኩት። ከአሁን በፊት የተጠበሰበት ምንም ነገር ያልተጠበሰበት ነውና እየተጠቀምኩ ያለሁት። አንድ ራስ ሽንኩርት ነው የተጠቀምኩት፣ ተለቅ ያለ አንድ ራስ ሽንኩርት ማለት ነው። አንድ ራስ ሽንኩርት ነው የተጠቀምኩት እህቶቼ። ትንሽ በሰል ይበል፣ ተመልሰን መጣን። ሽንኩርታችን ይሄን ይመስላል። አሁን ቲማቲም፣ የተከተፈ ቲማቲም እንዲሁም ደግሞ የተላጠ ቲማቲም ነው። ቲማቲማችሁን እኔ መላጥ ያው ገለባው አይመቸኝም፣ መላጥ ስንት ስለምፈልግ ነው የላጥኩት። ብትልጡትም ባትልጡትም ችግር የለውም። ቢላጥ አሪፍ ነው ብዬ ነው የምለው።
እዚህ ጋር ነጭ ሽንኩርትና ጅንጅብል አለኝ። ያው የምሰራው ሳንዱች ነው። ይህን የማዘጋጀው ለሳንዱች ነው። ትንሽ ጨው አደርጋለሁ። ጨው እያደረግኩ ነው። ተመልሰን እንገናኝ። እዚህ ጋር ካሮት አለ። ይህን ይመስላል እህቶቼ፣ ሰርታችሁ ብሉልኝ። ግማሹን ቀንሼው ነው ከላይ እንዲሆን ማለት ነው። ከስር የመጀመሪያው የሰራሁት አለ፣ ከላይ ደግሞ ትንሽ ከመጀመሪያ ከሰራሁት ላይ ቀንሼ ለላይ ሽፋን እንዲሆነኝ ማለት ነው። ጋዙን ቀነስ አድርጌ ሌላ ስራ አለኝ ደግሞ እንቁላል ጠብሳለሁ። እንቁላሉንም አብረን እንጠብሳለን ማለት ነው። ይቅርታ በእጄ ስለሚይዝ ይንጋደዳል ማለት ነው ስልኬ። በትክክል አልቀርጽም፣ በእጄ ይዤ ነው የምቀርጸው። ይቅርታ። ይህን ይመስላል። ተመልሰን እንገናኝ። ተመልሼ መጥቻለሁ። አሁን ቃሪያውን እኔ አብሬ እንትን አልልም፣ ከላይ ነው የምነሰንሰው። ካልፈለጉት እንዲያነሱት ማለት ነው፣ እንዲያነሱት። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የእኛ ዩቲዩብ ቤተሰቦች ተመልሼ መጥቻለሁ። እንግዲህ እራታችን ይሄን ይመስላል። እዚህ ጋር ቡና ማዘጋጅቻለሁ። በነገራችን ላይ እራት ላይ ነው የሰራሁት እና ቡናችንንም ሰከን ይበል፣ ቡናው ወፍራም ነው። እራታችን ይሄን ይመስላል። አሁን ሳንዱሽ እየሰራው ተመልሰን እንገናኝ ማለት ነው። እኔም ለራሴ ሳንዱሽ ልስራ፣ እነሱም ወስድላቸዋለሁ። ሳንዱሻቸውን ይሰራሉ ማለት ነው። ያው እንቁላል ስሰራ አላሳየኋችሁም። እንቁላል ተጠቅሜያለሁ።
እንቁላል ተጠቀሙ ብዬ ነው የምመክራችሁ። በደንብ በሉልኝ፣ አትራቡ። መዳም ቤት ለምትራቡ ልጆች ማለት ነው፣ በሽታ ላይ እንዳትወድቁ። ቅድሚያ ለራሴ ነው፣ እኔ ጋር ቅድሚያ ለራሴ ነው፣ ከዛ ለነሱ ማለት ነው። ይሄ ለራሴ ነው፣ አድርሼ ልምጣ። ተመልሰን እንገናኝ። እሺ። እውነት ነው የምላችሁ፣ ሰርታችሁ ቅመሱት። በጣም ነው የሚጣፍጠው። ቡናችሁን እዚህ ጋር አፍልታችሁ በኩሽና ውስጥ ማለት ነው። ኩሽና ውስጥ ነኝ ያለሁት። አልሐምዱሊላህ ይህም ሰርቼ የበላው ነው። በጣም ነው የሚጣፍጠው። በቃ ለየት ያለ ነው። ያ አላህ፣ ለእነሱም አደረስኩላቸው። በነገራችን ላይ እኔ ሰርቼው የሚጠሉት ነገር ምንም ነገር የለም ከሰራው ማለት ነው። እና ተመልሰን እንገናኝ። እስቲ ልብላ። ወላሂ ነው የምላችሁ እንዴት እንደሚጣፍጥ፣ ያ ሰላም። ራቴን በልቼ ተመልሼ ቡናዬን እንግዲህ ላጣጥም ነው። Like ማድረጋችሁ እንዳትረሱ። ከራት በኋላ ቡና ማለት ነው። ራት በጊዜ ነው፣ በነገራችን ላይ በጊዜ ነው ራት እየበላ ነው። አሁን 2 ሰዓት ነው። ቡናው እንቅልፍ እንዳይከለክል ያው ስለማመሽ ችግር የለውም። እና ይሄን ይመስላል። ጭሳችንም እንዴት ነው? እውነት ነው የምላችሁ በጣም ነው እራቱን የወደዱት ማለት ነው። በነገራችን ላይ ለመጀመሪያ ጊዜ ነው እንደዚህ አይነት ምግብ የሰራሁት። የሆነ ቦታ አይቼው ነው እና ለምን ይሄን ምግብ አልሰራውም ብዬ ነው። ያው መሞከር ጥሩ ነው። በጣም በቃ ወደውታል። በጣም ለዚዝ በቃ ይጣፍጣል። ቃሪያውን ከላይ ማድረጌ ጠቅሞኛል። ከላይ ብድግ ብድግ አድርገዋታል። ሁሉም ስለበሉ የማይበሉ ቃሪያ የማይበሉ አሉ፣ ቃሪያ የሚበሉ አሉ። እኔ ደግሞ እንትን ተጠቅሜበታለሁ። ምንድን ይሄ ፍልፍል አስዋት ማለት ነው። ቁንዶ በርበሬ ስለተጠቀምኩ ያቃጥላል። ያ ብቻ በቂ ነው እና ቃሪያዋን ከላይ ብድግ ብድግ አድርገዋታል። ብቻ አልሐምዱሊላህ የሰርተን ሰው ሲበላልን በጣም ነው ደስ የሚለው ማለት ነው። በጣም ነው ደስ ያለኝ ሰርቼ ሲበሉልኝ እንዴት ደስ እንደሚለኝ እንዳትጠይቁኝ። በነገራችን ላይ እኔ ሰርቼው ባይበሉት ነበር የሚቆጨኝ ማለት ነው። እውነት የምር ነው የምላችሁ። ኢንሻአላህ እንግዲህ እኔም አሁን ቡናዬን እየጠጣሁ ጀበና ይዝጋ ተሰብ ይህም ቡና እንግዲህ በላይ በላው አስገብቼ እንቅልፍ ጉድ እንዳረገኝ በጣም ነው የሚጣፍጠው። Like ማድረጋችሁ እንዳትረሱ። Like አድርጉልኝ፣ እንዲሁም share አድርጉልኝ። አበረታቱኝ አበረታቱኝ ብዬ ነው የምላችሁ እህቶቼ። ቡናው እንግዲህ እውነት እየጠጣሁት ነው፣ እየደፋሁት እንዳይመስላችሁ። በጣም ነው የሚጣፍጠው። በጣም ይጣፍጣል። አሪፍ ነው። ቡና እኮ በቃ ለመድኩ። ያው በሳምንት አንዴ እና ይሄን ይመስላል እንግዲህ የዛሬው ምሽት ይሄን ይመስላል። Like አድርጉልኝ፣ እንዲሁም share ሀሳባችሁን በ comment ጻፉልኝ። እንግዲህ YouTuber ለሆናችሁ ልጆች ማለት ነው በርቱልኝ፣ ጠንክሩልኝ ነው የምላችሁ። እንዳትሰንፉ፣ ምንም አይነት ነገር ወደኋላ እንዳይላችሁ፣ ነገ ትልቅ ቦታ ትደርሳላችሁ ብዬ ነው መልእክት ማስተላልፈው። ዛሬ የምናያቸውን ልጆች እህቶቻችንን እንደዚህ በ YouTube famous የሆኑት ልክ እንደኛ መዳም ቤት እየሰሩ ነው። ዛሬ famous ያደረግናቸው እኛ ነን። ቀደም ብለው እነሱም YouTube ቢከፍቱ እኛም ደግሞ አሁን ያው YouTube ኣችን እዛ ሀገር ላይ ባናሳድገውም ኢንሻአላህ አገራችን ላይ ገብተን ደግሞ ጥሩ ጥሩ ስራ እየሰራን YouTube ኣችን ያድግልናል ብዬ ነው የምላችሁ። ተስፋ አትቁረጡ። ብዙዎቻቸው ብዙ ልጆች ተስፋ የሚቆርጡ አሉ። በምንድን ነው subscribe አነሳብን ምናምን ነገር እይታ የለውም እያሉ፣ እናንተ ታገሉ። መታገል ዋጋ አለውና ማለት ነው። ታገሉ፣ ያኔ በርቱ፣ አትስነፉ ነው። ስንፍና ወይም ደግሞ ተስፋ መቁረጥ፣ ተስፋ ተቆርጣችሁ ልትሰሩ አትችሉም እና ተስፋ አትቁረጡ ብዬ ነው የምላችሁ። ምንም አይነት ነገር ሲያጋጥሟችሁ መድከምና መስነፍ የለባችሁም። ነገ የተሻለ ቀን ይመጣል ብላችሁ ማሰብ አለባችሁ እና እህቶቼ ነገ ትልቅ ቦታ እንደምትደርሱ፣ ዛሬ እነኚህ እህቶቻችን የደረሱት ቦታ famous የሆኑት እዚሁ መዳም ቤት ውስጥ እንዲህ እየሰሩ ነው famous የሆኑት። እኛም ነን ያሳደግናቸው ወንድሞቻችንንም እህቶቻችንንም ዛሬ ሀገር ላይ ገብተው እንዲህ ታዋቂ ሆነው YouTube የሚሰሩት ልጆች ማለት ነው። እኛም ደግሞ እንተጋገዝ፣ አብረን እንደግ። እውነቴን ነው የምላችሁ። በቃ አላቅም እንዴት እንደምላችሁ፣ ነገ ትልቅ ቦታ እንደምንደርስ ምንም አልጠራጠርም ማለት ነው። ትልቅ ቦታ እንደርሳለን፣ እንሰራለን፣ እናድጋለን። አብሽሩ፣ ስንፍና ለምንም አይበጅም ብዬ ነው የምላችሁ እህቶቼ። እኔም እንግዲህ ቡናዬን እየጠጣሁ ያው ምክሬን እውነት እኔ ማንም ማለት ነው ምንም እንትን ቢል እከሌ እኮ ምንድን ነው አሁን ትላልቅ YouTuber ኦች የምንላቸው እዛ ሀገር ላይ አረብ ሀገር ላይ ለፍተው ደክመው ትልቅ ቦታ የደረሱት ጥረው ነው እና እኔ የማስበው እነሱ የደረሱት ቦታ እደርሳለሁ ብዬ ነው የማስበው። ከእነሱም ልበልጥ እችላለሁ። እሱ በአላህ በጀሊሉ ብቻ ነው። ትልቅ ቦታም እንደምደርስ ምንም አልጠራጠርም በፈጣሪ ማለት ነው። ዛሬ በመዳም ቤት እንደዚህ ወጣ ብዬ ለመስራትም ባይመቸኝም ማለት ነው የምሰራትን ነገር post እያደረኩ ከእህቶቼ ጋር ኢንሻአላህ ብዙም ጥሩም ብዙም እይታ ባይኖረውም አንድ ቀን ሀገሬ ስገባ ደግሞ ከወንድሞቼ ጋር፣ ከጓደኞቼ ጋር፣ ከቤተሰቦቼ ጋር ጥሩ ጥሩ ነገሮች እየሰራ ወደ ህዝብ ሳቀርብ እንዲሁም የተቸገሩት ሰዎችን ወደ ሚዲያ እያወጣሁ ስረዳ ኢንሻአላህ ያኔ famous ነቱም እይታውም ይመጣና ማለት ነው። ዋናው የሰው ልጅ ትዕግስቱ ነው። ትዕግስት ካለ ሁሉ የምንፈልገው ቦታ እንደርሳለን ብዬ ነው የምለው። Like ማድረጋችሁ እንዳትረሱ፣ like አድርጉልኝ። እንዲሁም ሀሳባችሁን በ comment ብያችኋለሁ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንሁን ብዬ ነው የምጠይቃችሁ እህቶቼ። ኢንሻአላህ እንግዲህ በሀገራችን ላይ እዚህ ስደት ላይ ምርጥ ምርጥ እህቶችን አፍርቻለሁ። እውነት የምር ነው። አገር ላይ ደግሞ ገብተን በአንድ ላይ የምንሰራ የምንተሳሰብ ያድርግልን። ስደት ላይ ብቻ ሳይሆን በሀገራችን ላይ ማለት ነው። ሀገራችን ሰላም ያድርግልን። እስር ቤት ለሚሰቃዩት ወገኖቻችን አላህ ያረቢ ረመዳን ነው መጪውም በቃችሁ ብሏቸው ለሀገራቸው የሚበቁ ያድርጋቸው። እንግዲህ በስር ላይ እየሞቱ ነው ያሉት፣ እነሱንም አላህ ይርሐማቸው፣ የሞቱትንም የታመሙትንም አላህ ጨርሶ ይማራቸው ብዬ ነው የምለው። ለእኛም እንግዲህ ለሀገራችን በሰላም ያብቃን ነው የምለው። ወጥቶ ከመቅረት ነጃ ይበለን። ሌላው ምንድን ነው? ሌላው ምንድን ነው እህቶቼ፣ ሀገራችን ሰላም ያደርግልን። ከምንም በላይ ሀገራችን ሰላም ያደርግልን። ሀገራችን ሰላም ስትሆን ቤተሰቦቻችን እኛም አገር ሲኖረን ነውና ማለት ነው። የሰው ሀገር እውነት በጣም ነው ያስጠላል። ምንም ያህል ብርም ቢከፈለንም ብንሰራም በአሁኑ ሰዓት ላይ ሳውዲ አረቢያ ላይ ያለውን ነገር ሁላችንም እያየነው ነው። ተፍትሽ ምናምን ነገር ተጀምሯል። ራሳችሁን ጠብቁ። ረመዳን ነው፣ እስከ ሸዋል ጾም ድረስ፣ ያው ሸዋል ሳይሆን እንትን ሀጅ ላይ ማለት ነው፣ እስከ አረፋ ድረስ ያው እዚህ ሀገር ላይ በጣም ተፍትሽ ነው።
ራሳችሁን ጠብቁ። ይሄንን ጊዜ ለማሳለፍ በስራ ላይ አሳልፉ ብዬ ነው የምላችሁ እህቶቼ። በተረፈ ከልቤ ነው የማመሰግናችሁ። ጆሮ ሰታችሁ ለምትከታተሉኝ ከልብ አመሰግናለሁ። ፍቅርን፣ አንድነትን ለኢትዮጵያ ሕዝብ እመኛለሁ። ሀገራችንን ሰላም ያድርግልን። እውነት ሀገራችንን ሰላም ያድርግልን። ዞሮ መግቢያችን ናት እና ጓደኞቼ፣ እኔም እንግዲህ ኩሽና ላጸዳ ነው። እቃዬንም ዝርክርክ ብሏል ነው ማለት ነው። እስቲ ላጸዳዳ። እናንተም like እያደረጋችሁ በ like እና በ comment ያው ሀሳባችሁን ግለጹልኝ። እኔ እንደሰራሁት አድርጋችሁ ሰርታችሁ አብሉ። ከኔም የተሻለ ሰርታችሁ አብሉ። ዩቱባችሁን በዚህ መልኩ አሳድጉ ብዬ ነው የምላችሁ። ትንሹን ትልቋንም እየሰራችሁ live ላይ monetize ለሆናችሁ ልጆች live ላይ መቀመጡ ትርጉም የለውም። ምንም ነገር ጠብ አይልምና ማለት ነው። ቪዲዮ እንደዚህ እየሰራችሁ ሰዎቻችሁንም እያስደሰታችሁ እራት ምናምን ነገር እየሰራችሁ፣ እኔ እንግዲህ እቃዬ ዝርክርክ ብለዋል፣ ላጣጥብ ነው። በዚህ በኩል ያለውን እቃ ባሳያችሁ ጉድ ነው የምትሉት። ስጠባብስ ምንስል በነገራችን ላይ ኩሽናችሁ ምንድን ነው ልትሉኝ ትችላላችሁ። ይሄ ታች ላይ ምድር ላይ ያለው ነው፣ ፎቃ እንዳለ ግን እኔ ብዙ ጊዜ የምጠቀመው እዚህ ነው ማለት ነው። እዛ ልጆቹ ስለሚተኙ ሄጂ ሳንኳኳ ምናምን ስል ይረብሻቸዋልና እታች ላይ ብዙ ጊዜ ታች ላይ ነው የምጠቀመው ማለት ነው። ክላሴም ታች ስለሆነ ታች ትጠቀማለሁ እና ይሄን ይመስላል ያለው ነገር እህቶቼ፣ like በማድረግ አበረታቱኝ ነው የምለው። በቃ ምን ልበላችሁ? አዎ live ላይ አትቀመጡ። Monetize ለሆናችሁ ልጆች፣ ወደፊት monetize ለምትሆኑ ልጆች፣ monetize ከሆናችሁ በኋላ live ላይ ለመጫወት ከጓደኞቻችሁ ጋር እንደዛ ካልሆነ በስተቀር live ላይ እንዳትገቡ። እንደዚህ ትንሿንም ትልቋንም ቪዲዮ እየሰራችሁ post አድርጎ እንዲሁም ከሀገር ቤተሰቦቻችሁ ምናምን ነገር ማንም ያለቀቀውን ቪዲዮ ማለት ነው የራሳችሁ የሆነውን ነገር እንትን እያላችሁ post አድርጉ። እሱ ነው የሚጠቅማችሁ። የሰው ቪዲዮ መልቀቁ ምንም አይጠቅማችሁም። ወይ copyright ወይ strike ይላክባችኋል። ለፍታችሁ ለፍታችሁ ቻናላችሁ አደጋ ላይ እንትን እንዳይልባችሁ ነው፣ አደጋ ላይ እንዳይወድቅባችሁ ነው ብዬ ምለው። የሰው ስራ ምንም አይጠቅምም እና በአሁኑ ሰዓት ደግሞ ሰው ከፍቷል። ሰው በጣም ነው የከፋውና ማለት ነው። የሰው ነገር ስትለቁ ወይ ደግሞ በሰው ስም ምናምን ነገር፣ በሰው ስም ስል አሁን ያንን የሰውን ቪዲዮ ወይ የሰው ፎቶ እንትን ትሉና ያ ሰው YouTuber ነው፣ በዛ ስም የሆነ ጥፋት አጥፍቶ ሊሆን ይችላል። ወይ ደግሞ የእሱን ስም እና የእሱን ፎቶ ተጠቅማችሁ የሆነ ነገር ሰውን view ለማምጣት ወይም በቃ እይታ ይኖረኛል ብላችሁ ስትሰሩ ማለት ነው ሰው ስለከፋ ምንድን ነው የሚያደርጉባችሁ? Strike ይልኩባችኋል፣ copyright ይልኩባችኋል። እና ጥንቃቄ አድርጉ። የራሳችሁን ስራ የራሳችሁን ስራ። በፊት ነበር ሰው የዋህ ነበረ። አሁን ላይ ሁሉም YouTuber ስለሆነ ክፋት ነው እየተማረ ያለው ማለት ነው። ክፋት፣ እውነት ክፋት እየተማሩ ነው ያሉት እህቶቼ። ለፍታችሁ በለፍታችሁ በመዳም ቤት ስልካችሁንም አቃጥላችሁ አይናችሁንም አቃጥላችሁ እንዳትጎዱ ብዬ ነው የምመክራችሁ። የራሳችሁን ስራ በመስራት አላህ ኢንሻአላህ ከፍ ያደርጋችኋል ማለት ነው። እውነት ነው የምለው ያ ረቢ ያ ጀላል። እውነት አረብ ሀገር ላይ እህቶቼ እንደዚህ እየተሯሯጡ ከልጅ ጋር ከምግብ ጋር ብዙ ነገር እየሆኑ እየሰሩ እየደከሙ እነሱን ከፍ አድርግልኝ ነው ሁሌም አላህን የምለው ማለት ነው። እንደዚህ የለፋችሁበት ደግሞ ያ ረቢ ጌታ አላህ ነገ ሀገራችሁ ላይ ገብታችሁ ፍሬ የሚያፈራ ትልቅ ቦታ የምትደርሱልኝ እኔም የማያችሁ በተለይ ማለት ነው በዙሪያ የማውቃችሁ ልጆች እንዴት እንደምትደክሙ አውቃለሁ። ስለማቅ በደንብ ነው የማውቀው። ከልጅ ጋር ተሯሩጣችሁ ትልቅ ቦታ ደርሳችሁ ሁላችሁ ማለት ነው። እውነት የመዳም ቅመሞች በመዳም ቤት የምትንገላቱት፣ ጎንበስ ቀና የምትሉት፣ በማቀናበር ቪዲዮ አንዳንድ ነገሮችን በማስተካከል እንቅልፍ አይታችሁ አታችሁ አይናችሁን እየቆጠቆጣችሁ ብዙ ነገር ለምትደክሙ እህቶቼ ማለት ነው አላህ ይርዳችሁ ብዬ ነው የምለው። ታዲያ መልካም ሰው ሁኑ። መልካም ስትሆኑ ምንም ነገር አታጡም። ቆይ አትከፍሉበትም እኮ መልካም ለመሆን። እውነት ለምንድን ነው መልካም ነገሮችን የምንጠላቸው? መልካም ነገሮችን ምን በቃ ከመጥላታችንም በጣም በቃ መልካም ነገር ማድረግ የሆነ ነገር በቃ እንትን ይሆንብናል፣ ሸክም ነገር። መልካምነት እንዴት ደስ ይላል! እውነቴን ነው የምላችሁ።
ሁሌም እኔ እናገራለሁ፣ መልካም ሆኖ እኔ አንድ ሰው የማላውቀው ሰው እንኳን አጋጣሚ በ like ያ ቪዲዮ ከመጣልኝ የማይመቸኝ ነገር ከሆነ ማለት ነው ቪዲዮ መስማት ያኔ የማይመቸኝ ስላችሁ የሆነ ብሔር ለብሔር የማይሰዳደቡ ምናምን ነገር እዛ ቦታ ላይ ሲጀመር ምን ላደርግ ሄጄ ግን በቃ ተቀምጬ የማዳምጥበት ወቅት ከሌለኝ፣ ሰዓት ከሌለኝ ወላሂ በአላህ ስምላለሁ like አድርጋችኋለሁ። ያቺ አንድ like እኮ ትጠቅማቸዋለች። እኔ አልከፍልበት ከኪሴ ያላወጣ የመዳም شبكة ነው። አልሐምዱሊላ ይሄን ባረግላቸው ጉዳቱ ምንድን ነው? ወላሂ like እኮ የሚሰስቱ ልጆች አሉ። ላኢላሃ ኢለላህ። ወላሂ እኔ በጣም ነው የምናደደው like ለማያደርጉ ሰዎች። አዑዙ ቢላሂ ምን አይነት ሸይጣን ነው ላያቸው ላይ ያለው ነው የምለው። ምን አለበት ወላሂ በቅንነት የምናጣው አንዳችም ነገር የለም። ወላሂ ንጹህ ሁኑ ነው የምላችሁ እህቶቼ፣ ልባችሁ ንጹህ አድርጉ። ንጹህ ካልሆናችሁ ወላሂ ምን ያህል ብትለፉ ማለት ነው ምን ያህል ብትደክሙ ውጤት የላችሁም፣ ኪሳራ እንጂ ማለት ነው። ኪሳራ ነው ኪሳራ ምንም ያህል ማለት ነው። ወላሂ የዋህነት የፈለጋችሁት ቦታ ያሻግራችኋል። ፊታችሁ ምን ያህል ድንቅፋት ቢቆም ማለት ነው የዋህነታችሁ፣ ጥሩነታችሁ፣ ደግነታችሁ እኔ እንጃ እንዴት ብዬ ልበላችሁ የማያሻግረው ነገር የለምና ማለት ነው። እንኳን ይቺ ዩቱብ ቀርቶ ማለት ነው ዩቱብ እኮ ብዙ ነገር ልንፈተንባት እኮ ነው ዩቱብ ወደኛ የመጣችሁ፣ በተለይ ለእኛ ለአበሾች ማለት ነው። ልንባላበት ብዙ ነገር መቼም ጥሩ ነገር ጥሩ ነገር የሚሰሩት ጋር እኮ አንገኝም። በተለይ የሃይማኖት አባቶች ጋር አንገኝም እኮ። እውነቴን ነው የምላችሁ የሚሰዳደቡት፣ ሌሎቹ ደግሞ እንደዚህ ደግሞ ፍቅረኛሞች ምናምን ተዋደዱ ተፋቀሩ የሚባባሉት ሰዎች ጋር ነው የምንገኘውና እውነት ነው የምላችሁ እኔ የራሴን የሚሰማኝን ስሜት ነው። አንድ ሰው like አድርጉኝ ሲሏችሁ like አድርጓችሁ ባይሏችሁስ ምንድን ነው የምትከፍሉበት? እስቲ እነኛን ሰዎች አስደስቱ። ሰው ማስደሰት እኮ ወላሂ ምን ያህል ደስ ይላል። ያ ኢላሂ ወላሂ ሰውን ማስደሰት እኔ እንጃ አላቅም። ሰውን እኮ ለማስደሰት ብር ብቻ ከኪሳችን አውጥቶ መስጠት አይደለም። በብዙ ነገር ሰውን ማስደሰት እንችላለን። በንግግር፣ በአቀራረባችን፣ በጥሩነታችን ማለት ነው። ሰው ማስደሰት በጣም እውነቴን ነው የምላችሁ። እኔ እንጃ አላቅም። እኔ በህይወቴ እኔ እንዴት ብዬ ልበላችሁ በቃ ይህ ሰው ልጆች ማለት ነው በዛ ላይ ማለት ነው በቃ እንደዚህ በዩቱብ ምናምን ነገር ሲደክሙ ልጅ ይዘው የሚሰሩ ልጆች አሉ። ኢሜይላቸውን password ኣቸውን ሰጥተው መዳም ቤት እየለፉ የሚነቅጡ ልጆች አሉ። አስተካክልልን ብለው ሰጥተው ስማቸውን ሁሉ ነገር ቅይር የሚያደርጉባቸው አሉ። ወላሂ ነገ የውመል ቂያማ ያ ኢላሂ ወላሂ እኔ እንጃ ምን አይነት ቀብር ነው የሚውጠው። ደም ተፍታ ከልጅ ጋር ስንት ነገር።